ሰላም አትሮኖሶች ነን። በቻናላችን የምንለቃቸው ጠቃሚና አዝናኝ ቪዲዮዎች እንዲደርሷችሁ subscribe በማድረግ የደወል ምልክቱን በመጫን ይከታተሉን። ሰላም በያላችሁበት ይብዛ። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? እነሆ በአዲስ መረጃ በአዲስ ቪዲዮ ተመልሻለሁ ማለት ነው። ተከታተሉ ዘንድ ግብዣዬ ነው። እነሆ መረጃዬ። እንግዲህ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ ሰሞኑን እንደምሰራው ስለ ፈሪያ ማለትም ምዕራፍ 2 ድራማ አሁንም መረጃ ይዤ መጥቻለሁ። ተከታተሉኝ ተከታተሉኝ እላለሁኝ። ዛሬም ይዤላችሁ የመጣው እንግዲህ ይሄ ድራማ በቅርቡ እንደሚተላለፍና እንደሚለቀቅ ነግሬያችሁ ነበር። በውስጡም ስላሉት ነገሮች እየነገርኳችሁ ነው። አሁን ግን ልነግራችሁ የፈለግኩት በሀገራችን ብዙ ጊዜ ፊልም ሲሰራ የማን ፊልም ነው፣ ማን ሰራው ይላሉ። ግን በቱርከኛ ወይም የአረብ ፊልሞች በአማርኛ ተተርጉሞ ስናያቸው የማን ናቸው ተዋናኞችን ወይም የምናያቸውን ገጸ ባህሪዎች ከማድነቅ ውጭ ማን ጻፈው፣ የማን ጽሁፍ ነው ማለት ብዙ አይቀናንምና አሁን ግን የፈሪያ ምዕራፍ 1ና ምዕራፍ 2 ደራሲ ማን ነው የሚለው ልነግራችሁ ወደድኩና ይዤላችሁ መጣሁ። እንግዲህ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ የፈሪያ ድራማ ደራሲ ሲርማ ያንኪ ይባላል ማለት ነው። ሲርማ ያንኪ እንግዲህ እንዳለ ያሳለፍነውን season 1 የፈሪያ ድራማን እጅግ በሚገርም ሁኔታ ጥንቅቅ አድርጎ የጻፈ በቱርክ የሚገኝ በጣም ምርጥ የሚባሉ ደራሲዎች መካከል አንዱ ነው ማለት ነው። ሲርማ ያንኪ እንግዲህ ምዕራፍ 2ንም ወይም season 2ንም እንግዲህ በሚገርም ሁኔታ እንደጻፈውና ድንቅ አድርጎ አሳምሮ እንዳስቀመጠልንና በቅርቡም እንደሚተላለፍ እየተነገረ ነው ማለት ነው። ይሄ እንግዲህ ደራሲ እንግዲህ በጣም ብዙ ፊልሞችን የደረሰም እንዲሁም direct ም የሚያደርግ ነው። ነገር ግን direct ያደረገው ፈሪያን እሱ አይደለም፣ ሌላ ነው። በሌላ ቪዲዮ በሌላ ይዤላችሁ እመጣለሁ። Direct ያደረገውን ሰው ነው። እንግዲህ ሲርማ ያንኪ በጣም ጎበዝ እንደሆነ ብዙ ተዋናኞች ይናገሩለታል ማለት ነው። እንግዲህ ተዋናኞች ብዙ ጊዜ የሚተውኑትን ፊልም መርጠው ነው የሚገቡ። እንግዲህ ፈሪያን ሆና የምትሰራውን ሀዛል ይህን ፊልም እጅግ ወዳ እንደሰራችውና በጣም script ኡ ሲሰጣት በጣም አድንቃና ወዳ ደራሲውንም አድንቃ መስራት እንደጀመረች በተደጋጋሚ የምትሰጣቸው ቱርክ ውስጥ የምትሰጣቸው interview ዎች ላይ ስትናገር ተሰምታለች ማለት ነው። እንግዲህ የዚህ ድራማ ወይም የዚህ ፊልም ቀማሪና ጸሐፊ የጅምሩ ባለቤት ሲርማ ያንኪ ነው። እኛ ግን ብዙ ጊዜ የሚታዩ የምንሰራቸው የሚሰሩትን ተዋናኞች ወይም ተዋናኞችን የፈጠረው ሰው ማን ነው፣ የተዋናኞች ባለቤት ማን ነው የሚለውን ብዙ ጊዜ አይታየንም ማለት ነው። ነገር ግን ይህን ድራማ አሳምሮ እንዲህ አይነት ገጸ ባህሪና ገጸ ባህሪዎችን በዚህ አይነት ፈጥሮ እኛም ሀሴት እንድናደርግበት፣ እንድንደሰትበት፣ በጉጉት ከሳምንት ሳምንት ከቀን ቀን እንድንጠብቀውና አሁን ደግሞ season 2 ን በጉጉት እንድንጠብቀው እያረገን ያለው ሰው እንግዲህ ሲርማ ያንኪ ይባላል። ሲርማ ያንኪ እንግዲህ የፈሪያ season 1 እና season 2 ደራሲ ነው። ስለዚህ ይህን ሰው ልናደንቀውና ይኸው ልናመሰግነው ይገባል ብዬ ነው የማስበው። ምክንያቱም የዚህን አይነት ድራማ ደርሶ ለሁላችን አበርክቶልናል ማለት ነው። አሁንም እያበረከተልን ይገኛል። እንግዲህ ለጊዜው ይዤላችሁ የመጣሁት መረጃ የነበር። በቀጣይ በሌላ ቪዲዮ በሌላ መረጃ እስክንገናኝ ድረስ በያላችሁበት እጅግ ሰላማችሁ ይብዛ እላለሁኝ። በቀጣይ በሌላ ቪዲዮ እመለሳለሁ ማለት ነው። እስከዛው ግን ሰላም ዋሉ።